የአፍሪካ ቀንድ ጂኦፖለቲካዊ ወቅታዊ እንቅስቃሴን በተመለከተ ኢትዮጵያ የውጭ ግንኙነቷ ለጎረቤት ሀገራት ቅድሚያ የሚሰጥ በመሆኑ ውስጥና ያለችበት ቀጠና ሁኔታ ከልማት ግቧ መረጋገጥ ጋር ጨምሮ አያይዛ የምትመለከተው መሆኑ ተገልጿል። በዛሬው የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ በዚህም ኢትዮጵያ ለቀጠናዊ ትስስር በርካታ ጥረቶችን እያደረገች እንዳለ ነው የተመለከተው። በቀጠናውም መርህን ማዕከል ያደረገ ዲፕሎማሲን ነው የምታራምደው ያሉት የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው ይህንንም አጠናክራ ትቀጥላለች ብለዋል።
ኢትዮጵያ የምታራምደው የአፍሪካ ቀንድም ሆነ beyond ኢትዮጵያ የምታራምደው ዲፕሎማሲ የሰከነ፣ መርህን መሰረት ያደረገና ችግሮች ሲከሰቱም የጋራ መፍትሄ መሻት ላይ ያተኮረ እንደመሆኑ በየጊዜው ከተለያዩ አካላት ለሚነሱ አስተያየቶች፣ ትንኮሳዎች እንካሰላንቲያ ውስጥ የማይገባ በመሆኑ ከሰሞኑም ለሚሰሙት መስመር ለማሳት የሚሰነዘሩ አስተያየቶች ወደ ጎን በማድረግ መፍትሄ ላይ ያተኮረ፣ በበጎ መንፈስ የተቃኘ፣ ዘላቂ ትብብርና ስትራቴጂያዊ እይታ ያለውን ዲፕሎማሲያችንን አበክረን አጠንክረን የምንከተለውና የምናስፈጽመው ነው የሚሆነው።
በዚሁ የአፍሪካ ቀንድ ወቅታዊ የጂኦፖለቲካ አካሄድ ዙሪያ ከተለያዩ የቀንዱ ልዩ መልእክተኞች ጋር ውይይቶች መደረጋቸውን ያነሱት አምባሳደር ነቢያት ከአሜሪካ፣ ከአውሮፓ ህብረት፣ ከተመድና ከፈረንሳይ ፓርላማ የአፍሪካ ቀንድ ወዳጆች ቡድን ጋር የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ መወያየታቸውን ጠቅሰዋል። እነዚህ ውይይቶችም ኢትዮጵያ በቀጠናው ብሎም በአፍሪካ ያላት ሚና ጉልህ መሆኑን ከግንዛቤ ያስገቡ እንደነበሩና የኢትዮጵያ ቀጠናዊ ጥረቶችም የተገለጹባቸው ናቸው ብለዋል።
ቀጣናው ሽብርተኞች እንዳይስፋፉ የምታደርገው ጥረትም ከፍተኛ መሆኑን በእነርሱ ዘንድ ተገቢው ግንዛቤ የተያዘበት መሆኑን አንስተዋል። በባይላተራል ደረጃ የየተወከሉባቸው ሀገራትም ከኢትዮጵያ ጋር ያላቸውን ግንኙነት የበለጠ ለማጠናከር እንደሚሰሩ በዚሁ አጋጣሚ ፍላጎታቸውን ገልጸዋል።
ከሰላምና መረጋጋት እንዲሁም ቀጠናዊ የልማት ጥረቶች ባሻገር አካባቢውን ወዳልተገባ አውድ የሚመሩ አካሄዶች መቆም እንዳለባቸውና ኢትዮጵያ በአፍሪካ ቀንድ ያላትን ጥረትም አጠናክራ የምትቀጥል መሆኑም ተገልጿል ብለዋል አምባሳደር ነቢያት።
ቀጠናውን የትርምስ አውድማ ለማድረግ የሚካሄድ እንቅስቃሴ ሊቆም እንደሚገባ፣ ኢትዮጵያ የጂኦፖለቲካ በአፍሪካ ቀንድ ያሉ ጂኦፖለቲካ አካሄዶችን ትኩረት ሰጥታ በቅርብ እየተከታተለች የምትከታተለውና አጽንኦት የምትሰጠው ጉዳይ መሆኑን፣ ይህንንም አካሄዷን ለጎረቤቶቿ ዘላቂ ሰላምና መረጋጋት እንዲሰፍን የምታደርገውን ጥረትም እንዲሁ አጠናክራ እንደምትቀጥል በተለያዩ ውይይት አጋጣሚዎች ይህንን አቋማችንን በሚገባ ለማስረዳት ተችሏል።
በሌላኛው የመግለጫው አጀንዳ ኢትዮጵያ ከመጪው መስከረም 14 እስከ 20 በኒውዮርክ ለሚካሄደው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በቂ ዝግጅት ማድረጓ ተገልጿል። በጉባኤው ኢትዮጵያ በአዲስ አበባ የድርጊት መርሃ ግብር አጀንዳ ተመድ ያስቀመጣቸውን የልማት ግቦች ለማሳካት የሚያስፈልገውን ቁርጠኝነትና የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ initiative የሆነው Summit of the Future ላይ ንቁ ተሳትፎ ታደርጋለች ተብሏል። ከዛ ባለፈ በጎንዮሽ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ጉዳዮች ዙሪያ የራሷንና የአፍሪካን ብሔራዊ ጥቅሞች ለማስጠበቅ ንቁ ተሳትፎም ይኖራታል ተብሏል።
ከጉባኤው ጎን ለጎን የብሪክስ የውጭ ጉዳይ ሚኒስትሮች ስብሰባ የሚካሄድ ሲሆን ኢትዮጵያ በብሪክስ ተሳትፎ ማዕቀፍ ንቁ ተዋናይ በመሆን እንድትቀጥል ስኬታማ የዲፕሎማሲ ስራ የምትሰራበት መድረክ ይሆናል ብለን ነው የምንጠብቀው። ምናልባት ከዚሁ ጋር በተያያዘ ሌላው የአትሚስ mission ቀጣይ ስራዎችን በሚመለከት እንዲሁ የሰራዊት አዋጭ ሀገሮች ጋር የጎንዮሽ ውይይት ለማድረግ እንዲሁ የሚደረግ ውይይት እንደሚኖር ይጠበቃል። ሌላው ሰፊ ዝግጅት የተደረገበት አጀንዳ ከጉባኤው ጎን ለጎን አጋጣሚውን በመጠቀም ከተለያዩ ሀገራቶችና ድርጅቶች ጋር ፖለቲካ ኢኮኖሚን፣ ዜጋ ተኮር ዲፕሎማሲን የሚያጠናክሩ ውይይቶች ለማድረግ የተደረገው ዝግጅት ነው።
በህገወጥ የበይነ መረብ የሰዎች ዝውውር ወደ ማይናማር ተጉዘው ለችግር የተዳረጉ ዜጎችን ጉዳይ በጃፓን የኢትዮጵያ ኤምባሲ በቅርበት እየተከታተለ መሆኑንም አምባሳደሩ በዜጋ ተኮር ዲፕሎማሲ ክንውን አንስተዋል። በተጨማሪም የወንጀሉ ተሳታፊዎችን ተጠያቂ ለማድረግ እየተሰራ ስለመሆኑም ተመላክቷል።